በመጣን ቁጥር ሁሌ እንሞክራለን፣ ግን በቃ አይደርስም።
ያንተ እኮ ሲጀመር ኃይል ራሱ የለውም ወደ ላይ መሄድ ማለት ነው።
እሺ አንተ ወር ይሄንማ አስገባል።
ያንተ ይሄ ሲጀመር ማለት ነው ምንም ኃይል የለውም ያንተ ማለት ነው። ሁለተኛ ንፋሱ ወደዚህ ስለሆነ ተጨማሪ እንትን ማድረግ አለ።
ንፋስ አይደለም ያው ነው አልገባም።
አምኛለሁ፣
ተመልካቾቻችን የምንገኘው ከሐዋሳ ተነስተን ስልጤ ውስጥ ነው። ስልጤ ውስጥ ደግሞ ብዙ ጊዜ ከሚነሱ ቦታዎች በዞን ውስጥ ከሚነሱ በጣም ልዩ ስፍራዎች መካከል አንዱ ሀረ ሸይጣን በመባል የሚታወቀው ሐይቅ ነው። እኔና አክሊሉ ሲራጅ እንግዲህ እልህ ተያይዘናል። እዚህ ሐይቅ ውስጥ ድንጋይ ወርውረን ለማስገባት ጥረት ያደረግን ነው። ብዙዎች ሞክረው አልተሳካላቸውም። እስኪ እንሞክርና ከዛ በኋላ የሚሆነውን እናያለን። እንግዲህ ከሁላችንም ማናችንም እስካሁን ድንጋይ ከዚህ ወርውረን ማስገባት አልቻለም። ተመልካቾቻችን አክሊሉ ተስፋ መቁረጥ ያለብኝ ይመስለኝ ቆርጣላ።
አልቻልኩም። አይ አይገባም በቃ።
በታምር አይገባም። የሀረ ሸይጣን ሐይቅ በጥናቶች እንደሚያመለክቱት በእሳተ ገሞራ የተፈጠረ ሐይቅ ነው። ሆኖም ግን በአካባቢው ዘንድ ብዙ የሚባሉ አፈታሪኮች አሉ።
ያው ስለ ስሙ በእንትን ነው በስሙ አንጻር ነው የወጣው። ራረ ሸይጣን ከሰይጣን ምናምን የተነሳ ነውና እንደ አጠቃላይ ዳገት ነበረ። እንትኑ ዳርዳሩ በሙሉ ሰይጣን ምናምን ነበረ። ከዛኔ የሆነ ሼኬ ነገሮችን ሲሰድቡት ምናምን ከዳገቱም እና ከሰይጣኑም ሰመጣ ምናምን ይላሉ። እንትን
ሀረ ሸይጣን ሁለት አይነት አፈታሪኮች አሉ ስለ ስያሜው። አንደኛው የተወሰኑ አባቶች ሀርበር ሸይጣን፣ ዞርበል ገለልበል ሰይጣን እንደማለት ይገልጹልናል። ሌሎቹ ደግሞ ሀሮ ሸይጣን means ጎርፍ አዘል ሰይጣን፣ ሀሮ ማለት ጎርፍ ማለት ነው። ሀሮ ጎርፍ አዘል ሰይጣን ብለው በማለት ነው እየገለጹልንም ያሉት። ከዚህ ቀደም በዚሁ ነው በሁለቱ እንትኖች ነው እየተገለጸ ያለው።
ከዛሬ ወደ ታች ስትሄዱ እንደው ሰይጣኑ ይመጣል ብላችሁ አትፈሩ?
ያው እየፈራን ነው ስም እንዳድገው ነው የሀገራችን እያለ ሳናየው እንዳይቀር ብለን ነው ሳይወርድ።
ይህ ሀረ ሸይጣን በመባል የሚታወቀው የአካባቢው ነዋሪዎችም እንግዶችንም ድንጋይ ወርውሮ ሐይቅ ውስጥ ለማስገባት በሚደረገው ጥረት እልህ የሚከተው በማህበረሰቡ ዘንድ ብዙ አፈ ታሪኮችም የሚነገርለት ተፈጥሮ በስልጤ ዞን በስልጤ ወረዳም ቅበት በሚባል ከተማ ነው የሚገኘው።
ሀረ ሸይጣን አካባቢ ከቅበት ከተማ አስተዳደር ውስጥ አጎዴ በሚባል ቀበሌ የሚገኝ ልዩ የተፈጥሮ ሐይቅ ነው።
ታዲያ ዛሬ እኛ በዚያ ተገኝተን አብዛኛው ሰው እንዲሁም የመገናኛ ብዙሃን ከላይ ከከፍታው ላይ ብቻ ሆነው የሚመለከቱትን ሀረ ሸይጣንን ለመጀመሪያ ጊዜ ቁልቁል ለመውረድ ደፍረናል። ፈርተን ካልተመለስን አሊያም ድካም ካልገታን በስተቀር ዓላማችን ሐይቁ ዳር መድረስ ነው።
ኧረ ችግር የለም ና ጣጣ የለም አትፍራ።
ገና መውረድ ከመጀመሪያችን ቁልቁል መራመዱ አስቸጋሪ ሆነብን። ከጅምሩ ተስፋ መቁረጥ ተገቢ ስላልሆነ እንጂ መድረሳችን አጠራጣሪ ነው። ይህ ሐይቅ እንግዲህ ሌላኛው ባህሪው ብዙዎችን የሚያስገርመው ቀለሙ በየጊዜው በየሰዓቱ በየወቅቱ መቀያየሩ ነውና ስለዚህ ማህበረሰቡ ምንድን ነው የሚለው እስኪ?
አዎ በጣም ይሄ አሬ ሸይጣን ሐይቁ ውሃው አንዳንዴ ወተታማ ይሆናል፣ አንዳንዴ ሰማያዊ፣ አንዳንዴ አረንጓዴ ይሆናል። ሁሌም ነው የሚቀያይረው።
መልኩን
አዎ መልኩን ይቀያይራል። ስለዚህ ማህበረሰቡ ወተታማ መሆነ ጊዜ ደህና ጊዜ ነው ብሎ ያምናል። አረንጓዴ መሆኑ ጊዜ ደህና ጊዜ ነው ብሎ ያምናል። ከዚህ ጋር አያይዞት ነው እንትን የሚለው።
ያያይዙታል።
አዎ።
ሸይጣን ደግሞ ድሮ ድሮ ያው በጣም ነበር የሚፈራው።
አዎ።
ምክንያቱ ምንድነው? እስኪ ንገሩኝ።
ምክንያቱ የአካባቢው ማህበረሰብ ድሮ የሚፈራው እዚህ አጠገቡ እንኳን ቀርቦ ሳይሆን በርቀትም እያለ ሰይጣኖች ይዙናል በሚል ስጋት በጣም ይፈራል።
ይፈራል።
አዎ ማንም ሰው አይቀርብም። እንደው እያመለኩ ምን እያሉ ሰዎች ይፈራሉ በጣም።
ያው በዚህ ድርሽ ካለን ያው
ምንም እንበላለን፣ ችግር ይገጥመናል እያሉ በጣም ይፈሩ ነበር።
ይፈሩ ነበር።
አዎ።
ታዲያኛ የምንጓዘው ማህበረሰቡ ወደሚፈራው ታች ከወረድን እርኩስ መንፈስ ይጎዳናል ብለው ወደሚያስቡበት ሐይቅ ዳርቻ ነው። በመጠኑ አስጊ ቢሆንም አስጎብኛችን የአካባቢው ነዋሪ የማህበረሰቡንም እምነት ጠንቅቀው የሚያውቁና ወደ ሐይቁም ብዙ ጊዜ ወርደው የወጡ ግለሰብ በመሆናቸው ስጋታችን ያን ያህል ከፍ ያለ አይደለም። አይታይም። እኔ
ስፋቱ ዙሪያ ሲዞር ማለት ነው 1 ሰዓት ተኩል ይጨርሳል በግልጸኝነት።
አይደለ?
ስለዚህ ይሄ ቦታ ግን ያው ችግሩ ምንድነው? የመንገዱ አለመስተካከል ያው ችግር እየፈጠረብን ነው።
መንገድ የለም።
መንገድ የለም።
ይኸው እኔ ቀረሁኝ እኮ መምጣትም አልቻልኩም።
እንደምንም ና። ስለዚህ ተጋግለ ና እንደምንም እኔ ትንሽ ከአንተ ተሻልኩት ያው ነዋሪም ስለሆንኩኝ ተላምጄዋለሁ ተወሰነ።
ለምደውታል።
አዎ በጣም እንዴ ወድቄ አልነበረም እዛ ጋር እውነት።
ግን ለእርሶም እኮ ያስቸግራል አይደለ? አሁን እየደረስን ነው መሰለኝ።
አሁን እየደረስን ነው፣ ገና ትንሽ ይቀራል።
ትንሽ ይመስላል እኮ ሲታይ
አዎ ወረድ እንላለን። አልደረስንም፣ ገና ነው እባክህ።
አይገመትም።
ደርሰናል ብለን አይገመትም። በጣም እዚህ ስንመጣ ሁሌም ለኛም ለልጆቻችንም ለራሳችንም የወፎቹ ዜማና ሲጮሁ እንደዚህ እንትን ሲሉ በጣም ነው የሚያስደስተን። እነሱን ዜማና ድምጻቸው ብቻ ልንሰማ ስንል ነው ወደዚህ የምንመጣው።
ወደዚህ መንፈስን ያድሳል።
መንፈሳችንን ህይወታችንን እንዲሁ አለን አለን ያደርገናል።
ከአዕዋፋት ውጪ ሌሎች አውሬዎች አሉ እንዴ? እንዴት ነው?
አሉ። አዎ ጅቦች አሉ።
ጅቦች፣
ጅብ አለ። ሌሎች አውሬዎች ሊኖሩ ይችላሉ። እኛ ያው እነሱን ፍለጋ ብዙ ጊዜ ስለማንሄድ ነው እንጂ ውስጥ ለውስጥ በዋሻ ውስጥ ይኖራሉ።
ይኖራሉ።
አዎ።
እና ግን ያው አሁን አይኖሩም መቼም ቀንም ስለሆነ አይደል?
ቀን ስለሆኑ ያው ይታገስሉናል አካባቢው ነዋሪ። እንግዲህ ያው ተፈጥሮ ያው እንግዲህ ያው ስለተላመዱ የማክበር ስሜት ኑሯቸው እኔ እንጃ።
ይቀበላሉ ነው ለአካባቢ
ይሄ መልሱ
ይቻላል እንዴ? ጋሼ ከላይ ስናይ ቅርብ ነው የሚመስለው፣ ላይ ጫፍም ሆነን አሁንም ስንመጣ ቅርብ ይመስላል፣ ግን በመጣን ቁጥር መንገዱ እየራቀብን ነው። ምንድን ነው?
ምንድነው መሰላችሁ አሁን ገባ ወጣ ማለቱ እንትኑን ስዕሉን ርቀት አለው ቦታው ስንወጣ ራሱ ታይቷላችሁ ርቀቱ ስንሄድ ማለት ነው።
ስንመለስ ግን ወደ ታች እኮ ቅርብ እየመሰለ እንደገና እየራቀብን ነው።
ስንመለስ ርቀት አለው ቦታው ስፋትም አለው።
ስፋትም አለው።
አዎ ከስፋት አንፃር ገና አሁንም ገና ነን፣ አልደረስንም።
አልደረስንም።
አዎ ምንም አማራጭ የለንም።
በቃ መሄድ ነው ያለን አማራጭ።
እዛማ ሳንደርስ አንመለስም።
አንመለስ። ደርሰናል ጋሽ።
አሁንማ ይኸው እየታየን ነው። ኑ ሐይቁ ራሱ አጠገቡ ደርሰናል፣ እየደረስን ነው።
Okay
በጣም እንግዲህ አልሐምዱሊላህ ብላችሁ እዩት በተግባር ቦታውን። ቀጥታ መንገዶች በሜትር ሜትር ተዘጋጅተው እንደዚህ እንደዚህ ተዘጋጅተው ቢመጣ አሁን በመጣንበት ጭንቀት ማለት ነው። በዛ አይነት እንደዚህ ጎብኚዎች የሚቀመጡበት እንደ ወንበር አይነት ተዘጋጅቶ ወደዚህ ወደ ታች ቢሰራ ስለዚህ ይሄ ቦታ ብዙ ለውጥ ያመጣ ነበረ።
እስኪ እንዴት ነው ጥልቀቱ ይታወቃል?
ጥልቀቱ አሁን ቅድም እንዳላችሁኝ እንዋኝም ስትሉኝ እኔ ተው ያልኳችሁ አንድ ነገር ጥልቀቱ ከታወቀ ሰውየው ስንት ሜትር መሆኑንም ይታወቃል። እሞታለሁ አልሞትም በህይወት እኖራለሁ የሚልም ነገር ይይዛል። ጥልቀቱ አይታወቅም። ጥልቀቱ ይሄ ነው ከተባለ የጥልቀቱ ስሜት ቢታወቅ ውሃው ሁሌም በጋም ክረምትም ይሄው ነው አይደል እንዴ?
አይለወጥም፣ አይጎልም፣ አይሞላም።
አይለወጥም፣ አይቀየርም፣ አይቀንስም፣ አይሞላምም፣ ይሄው ነው። ስለዚህ ጥልቀቱን ማወቅ አይቻልም፣ መለካት አይቻልም ነው እኔ ሀሳብ።
እንግዲህ ተመልካቾቻችን ሀብረ ሸይጣን ከላይ ታች ወርደናል። Actually scary ነው ትንሽ፣ ምክንያቱም ምንም አይታወቅም። የሚሄደው ወደዛ ይመስላል እንጂ ደግሞ ቀጥ ያለ ውሃ ነው። እሳቸውም እንደነገሩን ጥልቀቱንም መገመት ስለማይቻል ያው የአካባቢውም ሰው ስላልሆንኩኝ እኔ በደንብም ስለማለየው መጀመሪያ ያስቤ የነበረውን ዋና ሰርዣለሁ። ግን አንድ የነገሩን ጥሩ ነገር እስካሁን ድረስ የመጡ ሁላ ከላይ ሆነው ነው እንጂ የሚያዩት እንደዚህ ወደዚህ የወረዱ አልነበሩም። እሱ አንድ ጥሩ ነገር ነው አይደለ? የኛ መውረድ ወደዚህ።
በጣም እኔ አርክቶኛል። እናንተ ዛሬ በዛሬው ቀን ቦታው ድረስ መተን እንሂድ ብላችሁ እኔም በሞራል መምጣቴ ራሴም ረክቼባችኋለሁ። በእናንተ እናንተ መርካት አለባችሁ። እንደዚህ አይቶ ማየት ተገቢ ነው። በተግባር ያየ ሰው ለልማቱም ወደ ተግባር ይገባል የሚል አስተሳሰብ ይዣለሁ በውስጤ።
ተመልካቾቻችን እንግዲህ በሀበ ሰይጣን የነበረን ቆይታ ይህንን ይመስላል። መልካም።